بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የአሕካመ ተጅዊድ ትንታኔያችንን ሱረቱ ለይልን እንጨርሳለን ካቆምንበት። أعوذ بالله من الشيطان الرجيم. وما يغني عنه ماله إذا تردى. وما يغني ስንል وما ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስሊ ሁለት ሐረካ ሚሙን እንስባለን። وما ሐረካ ማለት እንግዲህ እንቅስቃሴ ነው። وما يغني ኑን ላይ ከከስር በኋላ ያ ሱኩን ሆኖ መጥቷል። ያ ሱኩን የመድ ፊደል ነው። መዱ መደል አስሊ ብለን ኑኑን ሁለት ሐረካ እንስበዋለን። እዚህ ላይ ሁለት ነጥቦችን ባይቀመጡ የያ ምልክቱ ስላለ ሁለት ሐረካ ይሳባል ማለት ነው። وما يغني عنه፣ عن ስንል ኑነ ሳኪና መጥታለች። በመቀጠል ሀ ነው የመጣው። በኑነ ሳኪና ህግ መሰረት ሀ የኢዝሃር ፊደል ነው። ኑኑን ግልጽ አድርገን እንቀራለን። عنه عنه ماله ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ይሳባል። ماله ሀ ላይ ከዶም በኋላ ዋው ሶጊራ መድ መሳቢያ ሁና መጥታለች። ከፊት ለፊቷ ሀምዝ ስለመጣ መዱ ሲለቲ ሱግራ የነበረው ወደ መዱ ሲለቲል ኩብራ ይሸጋገራል፣ ይለወጣል ማለት ነው። እስከ አምስት ሐረካ እንስበዋለን። ስለ መደ ሲላ እንግዲህ የራሱ ትምህርት አለው፣ በሰፊው የምንማረው ይሆናል ኢንሻአላህ። አሳሳቡ አምስት ሐረካ። عنه ماله إذا፣ إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። ዛሉን ሁለት ሐረካ መደል አስልይ ብለው እንስበዋለን። إذا تردى ታ ከሚቀጠኑ ፊደሎች ነው። ራ ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። ዳልም እንዲሁ እንዳይወፍርብን ሙፈኸም ተከትሎ ስለመጣ ዳል ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መጥታለች። ማቆሚያ ላይ ከሆነ መደል አስልይ ብለን ሁለት ሐረካ ስበን እናቆመዋለን። ከቀጠልነው ከፊት ለፊቱ ሀምዝ ስለመጣ አልመዱል ጃኢዙል ሙንፈሲል ብለን የተለያየ መድ ነው። እስከ አምስት ሐረካ ይሳባል። ሁለት፣ አራት ወይም አምስት ማለት ነው። በወቅፍ ከሆነ ሁለት ሐረካ ብቻ መደል አስልይ ብለን እናቆመዋለን። አቀራሩ አጠቃላይ وما يغني عنه ماله إذا تردى። إن ስንል ኑን ሙሸደድ ወይንም ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት እንቅስቃሴ ወይንም ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ إن إن ብለን አንቀረውም። إن علينا ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ኑኑን እንስባለን። علينا للهدى ዳል ላይ ከፈትሐ በኋላ አሊፍ ስኩን ማቆሚያ ላይ መጥቷል። መደል አስልይ ብለን ዳሉን ሁለት ሐረካ ስበን እናቆማለን። إن علينا للهدى። وإن ስንል አሁንም ኑን ሙሸደድ ነው፣ ሸዳ ሆኖ መጥቷል። ጉና ነው። ሁለት ሐረካ በአፍንጫችን ጠበቅ አድርገን እንቆይበታለን። وإن لنا ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ኑኑ ይሳባል። لنا للآخرة ለልአ ስንል ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። ያው መደል በደል ነው የምንለው። ከሀምዝ በኋላ መሳቢያ ከመጣ መደል በደል ብለን ሁለት ሐረካ እንስበዋለን ማለት ነው። للآخرة ኸ ከስር ሆኖ መጥቷል። ያው ከሚወፈሩ ፊደሎች ነው። እንደ አቅሙ ተደርጎ ይወፈራል፣ አይቀጠንም። للآخرة ራ ፈትሐ ይዞ ስለመጣ ሙፈኸም ነው፣ ይወፈራል። للآخرة والأولى ወል ስንል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀራለን። ወል والأولى ከሀምዝ በኋላ ዋው መሳቢያ ሆኖ ስለመጣ መዱ መደል በደል ብለን ሁለት ሐረካ እንስበዋለን። والأولى ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለይ ማቆሚያ ላይ ነው። መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
وإن لنا للآخرة والأولى።
فأنذرتكم ፈአን ስንል ኑን ሳኪና መታለች። በመቀጠል ዛል ነው የመጣው። እንግዲህ በኑን ሳኪናና በተንዊን ህግ መሰረት ዛል የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይንም መደበቅ ማለት ነው። ኑን ሳኪናውን ሸሽገን ከጉና ጋር እናነባዋለን፣ እንቀረዋለን።
فأنذرتكم።
ራ ሱኩን ሆኖ መጥቷል። ከኋላው ፈትሐ ስለሆነ በህጉ መሰረት ሙፈኸም ነው፣ ይወፈራል።
فأنذرتكم።
እንግዲህ ታ ካፍ ከሚቀጠሉ ፊደሎች ናቸው።
فأنذرتكم።
ሚመሳኪና መታለች እዚህ። በመቀጠል ኑን ነው የመጣው። በሚመሳኪና ህግ መሰረት ኑን የኢዝሃር ፊደል ነው። ኢዝሃርን ሸፈዊ የምንለው ሚመሳኪናዋን ግልጽ አድርገን በከንፈራችን ላይ እናነባለን።
فأنذرتكم
نارا። ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ብለን ኑኑን ሁለት ሐረካ እንስበዋለን። نارا። ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። ራ ላይ አሁንም ፈትሐተይን መጥቷል። ተንዊን ማለት ነው። በመቀጠል ታ ነው የመጣው። ከተንዊን በኋላ ታ ከመጣ የኢኽፋ ፊደል ነው ታ። ስለዚህ ተንዊኑን ኢኽፋ አርገን ደብቀን ሸሽገን ከጉና ጋር እንቀረዋለን።
نارا تلظى።
ዛ من حروف الاستعلاء ከሚወፈሩ ፊደሎች ነው። ይወፈራል፣ እንዳይቀጥንብን ጥንቃቄ ይፈልጋል። ዛ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። አጠቃላይ አቀራሩ
فأنذرتكم نارا تلظى።
لا يصلاها ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስሊ ሁለት ሐረካ እንስባለን ላሙን። لا يصلاها። ሷድ ያው ከሚወፈሩ ፊደሎች ነው፣ እንዳይቀጥን ጥንቃቄ ያስፈልጋል። ላም ከፈትሐ በኋላ አሊፍ ሰጊራ መታለች። ላሙን ሁለት ሐረካ መደል አስልይ ብለን እንስበዋለን።
لا يصلاها።
ሀ ላይ ከፈትሐ በኋላ አሊፍ መሳቢያ መድ ሆኖ መጥቷል። ከፊት ለፊቱ ሀምዝ መጥቷል። የመሳቢያ ፊደሉ እና ሀምዙ በተለያየ ከሊማ ላይ ስለሆነ መዱ المد الجائز المنفصل ብለን ሁለት ጃኢዙ ነው። አራት ወይንም ስድስት ወይንም አምስት ሐረካ እስከ አምስት ነው መጨረሻው። ሁለት፣ አራት፣ አምስት በእነዚህ መሳቢያዎች እንስበዋለን። አቀራሩ
لا يصلاها إلا الأشقى።
አልአሽቃ ስንል ላሙ አል መጥቷል። አሊፍና ላም በመቀጠል ሀምዝ ነው የመጣው። የቀመርያ ፊደል ናት ሀምዝ። ላሙን በሱኩን ግልጽ አድርገን እንቀረዋለን።
إلا الأشقى።
ሌሎቹ እንግዲህ እነ ሀምዝ የሚቀጠኑ ፊደሎች ናቸው። ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ ከፈትሐ በኋላ እዚህ አሊፍ ሰጊራ አለች፣ ስላልተጻፈች ይሆናል። ቃፉን ሁለት ሐረካ ስበን እናቆመዋለን። መደል አስልይ ብለን ማለት ነው።
لا يصلاها إلا الأشقى።
الذي ዛል ላይ ከከስር በኋላ ያ ሱኩን መሳቢያ ሆኖ መጥቷል። መደል አስልይ ሁለት ሐረካ ዛሉን እንስባለን።
الذي كذب።
እነዚህ እንግዲህ የሚቀጠኑ ፊደሎች ናቸው፣ እንዳይወፍሩ ጥንቃቄ ያስፈልጋል። وتولى እነዚህም እንዲሁ ላም ላይ መጨረሻ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
الذي كذب وتولى።
وسيجنبها አለው ላይ እንግዲህ እነ ዋው እነ ሲን ያው ከምናቀጥናቸው ፊደሎች ናቸው፣ እንዳይወፍሩ። ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን።
وسيجنبها
ስንል ሀ ላይ ከፈትሐ በኋላ አሊፍ ሱኩን መሳቢያ ሆኖ መጥቶ ነበር። ከፊት ለፊቱ ግን ላም ሱኩን ስለገጠመው ሁለት ሱኩኖች ሲገናኙ አንደኛው ሱኩን ይወድቃል። የመሳቢያ ፊደላችን አሊፍ ስኩኑ ይወድቃል። ስለዚህ አንስብበትም። وسيجنبها الأتقى ይችሃ አትሳብም ከፊቷ ፊት ለፊት ሱኩን ስለመጣ። الأتقى ስንል አል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙ አልን በሱኩን ግልጽ አድርገን እንቀራለን። አል الأتقى ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። በመቀጠል ደግሞ ከቃፍ ፈትሐ በኋላ አሊፍ ሰጊራ እዚህ ያለች ባትጻፍም ሁለት ሐረካ መደል አስልይ ብለን ስበን እናቆማለን።
وسيجنبها الأتقى።
الذي ስንል ያው እዚህ የተነተነው ነው። ከዳል ከስር በኋላ ያ ስኩን መጥቷል። መደል አስሊ ሁለት ሐረካ ዳሉን እንስባለን። الذي ብለን يؤتي ስንል ታ ላይ ከከስር በኋላ ያ ስኩን መጥቷል። መደል አስሊ ሁለት ሐረካ እንስበዋለን ታኡን። يؤتي ماله ማ ስንል ሚም ፈትሐ ሆኖ መጥቷል። ቀጥሎ አሊፍ መሳቢያ ሆኖ መጥቷል። መደል አስልይ ብለን ሚሙን ሁለት ሐረካ እንስባለን። ماله ሀ ላይ ከሀ ዶም በኋላ ዋው ሰጊራ መታለይ መዱ መዱ ሲለቲ ሱግራ ብለን ሁለት ሐረካ ይሳባል። ماله يتزكى። ሌላው እንግዲህ የሚቀጠኑ ሐርፎች ናቸው፣ አናወፍራቸውም። ካፍ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ካፉን ሁለት ሐረካ መደል አስልይ ብለን ስበን እናቆማለን። አቀራሩ አጠቃላይ
الذي يؤتي ماله يتزكى
وما لأحد ሚም ላይ ከፈትሐ በኋላ አሊፍ ስኩን መሳቢያ ሆኖ መጥቷል። መደል አስልይ ብለን ሁለት ሐረካ ስበን እናልፈዋለን። አቀራሩ
وما لأحد
ዳል ላይ ተንዊን መጥቷል። ከተንዊን በኋላ ተንዊን ማለት እንግዲህ ሁለት ከስር ወይንም ሁለት ፈትሐ ወይንም ሁለት ዶም ነው። እዚህ ሁለት ከስር ነው የመጣው። ከተንዊን በኋላ አይን ነው የመጣው። አይን የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ተንዊኑን ግልጽ አድርገን እንቀረዋለን።
وما لأحد عنده
ዒን ስንል ኑነ ሳኪና መታለች። በመቀጠል ዳል ነው የመጣው። ዳል በኑነ ሳኪና ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። ኑነ ሳኪናውን ሸሽገን ከጉና ጋር እንቀረዋለን።
وما لأحد عنده።
ሀ ላይ ከዶም በኋላ ዋው ሰጊራ መታለች። መዱ ሲለቲ ሱግራ ሁለት ሐረካ ይሳባል።
عنده
من نعمة ሚን ስንል ኑነ ሳኪና መታለች። በመቀጠል ኑን ነው የመጣው። ኑን የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘንም ባፍንጫችንም በጉና የሚቀራ ማለት ነው። አቀራሩ
من نعمة
ተንዊን መጥቷል። ታእ ላይ من نعمة ስንል በመቀጠል ታእ ነው የመጣው። ታእ ደግሞ የኢኽፋ ፊደል ነው። በኑን ሳኪናና በተንዊን ህግ መሰረት ኢኽፋ ማለት መሸሸግ ነው። ሸሽገን ከጉና ጋር ተንዊኑን እንቀረዋለን።
من نعمة تجزى።
ጂም መካከል ላይ ሱኩን ሆኖ መጥቷል። ቀልቀለተ ሱግራ እንለዋለን። የቀልቀላ ፊደል ስለሆነ መጠነኛ ጎላ አድርገን ነጠር አድርገን ይቀራል።
تجزى።
ዛ ላይ ከፈትሐ በኋላ አሊፍ ሰጊራ መድ ሁና መጥታለች። ማቆሚያ ላይ ከሆነ ካቆምንበት መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። ከቀጠልነው ደግሞ ከፊቱ ሀምዝ ስለመጣ አልመዱል ጃኢዙል ሙንፈሲል ብለን ሁለት ወይንም አራት ወይንም አምስት ሐረካ ይሳባል። አሁን እኛ በማቆሙ ነው፣ ሁለት ሐረካ ብቻ ስበን እናቆመዋለን።
وما لأحد عنده من نعمة تجزى
إلا ابتغاء እዝች አሊፈል ወስል አለች፣ የመቀጠያ አሊፍ ናት፣ አትነበብም ስንቀጥላት።
إلا ابتغاء።
إلا ابتغاء ባ መካከል ላይ ሱኩን ሆኖ መጥቷል። ቀልቀለተ ሱግራ ብለን በመጠኑ ጎላ ተደርጎ ይነበባል።
إلا ابتغاء።
ገይን من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ገይን ላይ ከፈትሐ በኋላ አሊፍ መሳቢያ መድ ሆኖ መጥቷል። በመቀጠል ሀምዝ መጥቷል። በአንድ ከሊማ ላይ ስለሆነ የመድ ፊደሉና ሀምዙ የተገናኙት መዱ المد الواجب المتصل እንለዋለን። ከ4 እስከ 5 ሐረካ ይሳባል። ዋጅብ ነው ማለት ነው፣ ግዴታ ነው።
إلا ابتغاء
وجه ጂም መካከል ላይ ሱኩን ሆኖ መጥቷል። የቀልቀላ ፊደል ነው። መካከል ላይ ከመጣ ቀልቀለተ ሱግራ ብለን መጠነኛ አድርገን ጎላ ተደርጎ ይነበባል።
وجه وجه
ربه ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል።
وجه ربه الأعلى።
ربه ስንል ሀ ከስር ሆኖ መጥቶ ነበር። መዱ ሲለቲ ሱግራ ተብሎ አይነበብም። ከፊት ለፊቱ ላም ሱኩን ስለመጣ ይሄ ሀ እንዳይሳብ ይሆናል። የሀ መሳቢያ ዋዋ ትወድቃለች።
إلا ابتغاء وجه ربه الأعلى።
ربه ብለን እንዳንስበው ማለት ነው፣ ከፊቱ ሱኩን ስለመጣ። الأعلى ስንል አል ላሙ አል አሊፍና ላም መጥተዋል። በመቀጠል ሀምዝ ነው የመጣው፣ የቀመርያ ፊደል ስለሆነ ላሙን በሱኩን ግልጽ አድርገን እንቀራለን።
الأعلى።
ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ስለሆነ መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። አቀራሩ አጠቃላይ
إلا ابتغاء وجه ربه الأعلى።
ولسوف ስንል ምንም ነገር የለም። ሐርፎቹ እንዳይወፍሩ ጥንቃቄ እናደርጋለን።
يرضى
ስንል ራ ሱኩን ሆኖ መጥቷል። ከኋላው ፈትሐ ስለያዘ ሙፈኸም ነው፣ ይወፈራል።
يرضى።
ዷድ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ዷድ ላይ ከፈትሐ በኋላ አሊፍ ሰጊራ ሁና መታለች። ማቆሚያ ላይ መደል አስልይ ብለን ሁለት ሐረካ ዷዱን እንስበዋለን።
ولسوف يرضى።
ጠይብ፣ እንግዲህ ያው ስለ ቸኮልኩኝ ምናልባች አንዳንድ ቦታ ላይ ካለ አሕካመ ተጅዊድ ትምህርቱ ላይ ልብ እያላችሁ ለማስተካከል ሞክሩ። الله أعلم። بارك الله فيكم። والسلام عليكم ورحمة الله وبركاته።